አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ የማያልቅበት እግዚአብሔር አምላካችን በቸርነቱ በምሕረቱ ጠብቆ ከዚህ ሰዓት አድርሶ በዚህ ቦታ ተሰብስበን ቃሉን እንድንሰማ እንድናመሰግነው ስለፈቀደልን ስሙ ዛሬም ዘውትርም የተመሰገነ ይሁን። አሁንም ቃሉን ሰምተን እንድናስተውል ለሁላችንንም ብሩህ አእምሮ ያድለን። እግዚአብሔር አምላካችን እንደፈቀደልን የምንነጋገርበት የትምህርታችን መነሻ በኦሪት ዘጸአት ምዕራፍ 4 ቁጥር 6 ላይ የሚገኝ ነው። ኦሪት ዘፍጥረት ማነው? ኦሪት ዘጸአት ምዕራፍ 4 ቁጥር 6 ላይ እግዚአብሔር አምላካችን ነቢዩን ባለሟሉን ሙሴን ያዘዘው አንድ ትእዛዝ አለ። ደይ እዴከ ውስተ ሕፅንከ፣ እጅህን ወደ ብብትህ አስገባ። እጅህን ወደ ብብትህ አስገባ። እግዚአብሔር በባህሪው ቸር አምላክ ስለሆነ ወገኖቹ እስራኤልን ሊታረቃቸው ሲሻ በፈቃዱ በርካታ ምልክቶችን ይሰጣቸዋል። የእርቅ ምልክቶችን፣ የተአምራት ምልክቶችን፣ ኃይል የሚያገኙበትን፣ ግርማ የሚያገኙበትን ልዩ ልዩ ምልክት ይሰጥና ሕዝቡ በዚያ መንገድ ከጠላት እንዲድኑ ያደርጋል። ይህ ትእዛዝ የታዘዘው እስራኤል በባርነት ቀንበር በግብፅ ሳሉ ነው። በግብፅ ሳሉ ነው። የእስራኤል ባርነት የተለየ ነው። ተገደው በምርኮ የሄዱበት ሳይሆን እንበላለን እንጠጣለን ብለው ዘመኑ ችግር ስለነበር ከረሃብ ለመዳን ነው እስራኤል ግብፅ የሄዱት። እንግዲህ ብዙ ጊዜ ቤተክርስቲያን ላይ ትምህርቱ ሲሰጥ በልዩ ልዩ ጊዜ ትሰማላችሁ። እስራኤል በግብፅ ሳሉ፣ እስራኤል በፋርስ በባቢሎን ሳሉ ተብሎ ይነገራል። ፋርስ ባቢሎን የወረዱበት ተማርከው ነው። ግብፅ የወረዱት ግን በኢየሩሳሌም ረሃብ ስለነበረ ከረሃብ ለመዳን ነው። እንበላ ብለው ነው። ለመብላት ለመጠጣት ከረሃብ ለመዳን። በእርግጥ የሚያስነቅፍ አይደለም። ዘመኑ ዘመነ ረሃብ እጅግ በጣም ሰፋ ያለ ጊዜ ፈርዖን በሕልም ያየው ፈርዖን ዮሴፍ የተረጎመው የዚህ የ7 ዓመት ተከታታይ 7ቱን ዓመት ሙሉ በከነዓን ምንም አይነት የሚበላ በከነዓንም በግብፅም በዚያ በበረሃማው አካባቢ የሚበላ ያልነበረበት 7 ዓመት ረሃብ ስለነበር ያ የረሃብ ዘመን ገፍቶ ነው ግብፅ ያወረዳቸው። ራሳቸውን ለማትረፍ ነው። ታዲያ እግዚአብሔር አምላካችን ሊያወጣቸው ሲል ለመውጣት ምልክት የሚሆኑ አንዳንድ ነገሮችን ሰጥቷቸዋልና ከነዛ መካከል አንዱ እጅህን ወደ ብብትህ አስገባ የሚለው ሙሴን ያዘዘው ትእዛዝ ነው። ብዙ ነገሩ ከኛ ሕይወት ጋር ስለሚመሳሰል ጥቂት ታሪኩን ነካ አድርገን ወደፊት እንቀጥላለን። የመጀመሪያው እስራኤል ወደዚያ እንዲወርዱ ያደረጋቸው የራሳቸውን ወንድም ሳይቀር ዮሴፍን እስከ መሸጥ የደረሱ ቅናት በጣም ያለባቸው፣ ዮሴፍ ደግሞ የእናታቸው ልጅ ስላልሆነ ያዕቆብ ከልዩ ልዩ ሴቶች ልጆችን ወልዶ ስለነበር ዮሴፍ የራሔል ልጅ ነው። ዮሴፍና ብንያም የራሔል ልጆች ናቸው። ከራሔል ያልተወለዱት ሌሎቹ ገና በአባት አንድ ቢሆንም በእናት ከኛ ራቀ ብለው ልዩ ልዩ ምልክትና ሕልምም ይታይለት ስለነበር በእኛ ላይ ነግሶ ሊገዛን ነው፣ የኛ መሪ ሊሆንብን ነው፣ ከኛ በላይ ይሆናል የሚል ፍራቻ ስላላቸው የራሳቸውን ወንድም የአባታቸውን ልጅ ሽጠውታል። ባሪያ ነው ብለው ሽጠውታል። የዛም የዛም ግፍ ነው። ወንድማቸውን ለሰው እጅ አሳልፈው ሲሸጡ እነሱ ራሳቸው ረሃብ ወስዶ ለሰው እጅ እንዲሸጣቸው አደረጋቸው። ሄደው ፈቅደው ባሪያ ሆኑ ለግብፃውያን። ወንድማቸውን ለአሕዛብ ነበር የሸጡት። እግዚአብሔርን የሚያመልክ የያዕቆብ ልጅ ነው ዮሴፍ። እግዚአብሔርን የሚያገለግል፣ እግዚአብሔርን የሚያውቅ፣ ለጣዖት አምላኪዎች ነው የሸጡት ዮሴፍን። ይህንን ያየ እግዚአብሔር እነሱ ራሳቸው በረሃብ ምክንያት ጣዖት ለሚያመልክ ለፈርዖን እንዲገዙ አደረጋቸው። ሁለት ነገሮች አሉ። አንደኛው ሰው በሰው ላይ መጨከን የሚያመጣውን ግፍ ያስተምረናል። እንዲያው አሁን ዮሴፍ ወንድማቸው ነው ስላልኳችሁ አይደለም። ሰው ሁሉ ወንድማማች ነው። የአንድ የአዳም የአንዲት የሔዋን ልጅ ነው። ሰው ያው ሰው ነው። የትም ቦታ ይኑር፣ ምንም ቋንቋ ይናገር፣ ምንም ሃይማኖት ይከተል፣ ሰው ሰው ነው። በሰው ደረጃ የትም ቦታ ይኑር፣ ቀለሙ፣ መልኩ፣ ጎሳው ምንም ይሁን ሰው ከሆነ ሰው ነው። ለሰው የማያዝን ሰው እሱ ራሱ ሰው አይባልም። ይህ ከእናትና ከአባት ስለተወለደ ብቻ አይደለም። ሰው ለሆነው ሁሉ የማያዝን ሰው አይባልም። ጨካኝ ሰው የእግዚአብሔር ወገኑ አይደለም፣ የቤተክርስቲያን አካል አይደለም ጨካኝ ሰው። ስለዚህ ለሰው የማያዝን ሰው ለሱም የሚያዝንለት የሚራራለት አያገኝም። የማይምሩ አይማሩም፣ ይቅር የማይሉ ይቅር አይባሉም። የእስራኤል ጭካኔ ለጨካኝ አሳልፎ ሰጣቸው። ስለዚህ ወንዶቹም ሴቶቹም ትልልቆቹም ትንንሾቹም የምንጨክን ከሆነ ለጨካኞች አሳልፎ ይሰጠናል። ይሄ የተለመደ ነው። እግዚአብሔር ጨካኞችን ከነሱ ለባሰ ጨካኝ አሳልፎ ይሰጣል። የእግዚአብሔር ፍርድ ነው። ይሄ ፍትሐ እግዚአብሔር ርትዕት የሆነችው ፍትሐ እግዚአብሔር እንዲህ ታደርጋለች። ስለዚህ እግዚአብሔር አምላካችን ለሌላ አሳልፎ እንዳይሰጠን በሰዎች መጨከን የለብንም። በጣም ስህተት ነው። በተለይ ደግሞ ክርስቲያን እንዲያ አይሆንም። ሌላኛው ይሄ የዘር መንፈስ አሁን ዓለምንም አገራችን ኢትዮጵያንም ቤተክርስቲያናችንም አካባቢያችን ሁሉ እየጎዳብን ያለው የዘረኝነት በወንዝ በጎጥ በአካባቢ በምናምን መከፋፈል። እንግዲህ ዘረኝነት ሲወርድ እንደ ዮሴፍ ልጆች ነው የሚሆነው። ሲወርድ በጣም ሲወርድ ጠቦ ጠቦ አይ በቃ የአባታችን ልጅ ቢሆንም እናታችን አትወልደው ብለው ሽጠውታል ዮሴፍ። አሁን ያለውም እንዲህ ነው። በቃ ከወንዝ ወዲያ ከወንዝ ወዲህ የዚህኛው ወረዳ የዛኛው ወረዳ እየተባባለ ሰው በየአካባቢው ይከፋፈላል። ይህ በጣም ነውር ነው። ሲጀመር አለማወቅ ነው። አለማወቅ ድንቁርና ነው። እዚህ የከተማው ጫፍ በዚህኛው የመጣውን በዚህኛው የመጣው የኛ ሀገር ልጅ አይደለም ይለዋል። የኛ ሀገር የትኛው ነው? እንዴ ክርስቲያን እንደዚህ አይልም። በጣም ነውር ነው። ሀገር ከተባለ እንኳን እንደ ምድራዊ ኢትዮጵያ እንጂ ከዚህ ወዲህ የሆነ ወረዳ የሆነ ቀበሌ አይደለም የኛ ሀገር።
እገሌ የአገሬ ልጅ ነው ሲል ሰው ዝም ብሎ የሚያሳፍር ቃል ይናገራል። ክርስቲያን ሆኖ ሲያበቃ ከአንገቱ ላይ ማተብ አንጠልጥሎ ግን ጎጥ እየጠራ እገሌ የኔ አገር ልጅ ነው፣ እገሌ ግን አይደለም፣ እገሊት የኛ አገር ልጅ ናት፣ እገሊት ግን አይደለችም የሚል ሰው አለ። ይሄ ድንቁርና ጫፍ ነው። እስራኤልን የገጠማቸው ይሄ ነው። የአባታቸውን ልጅ የእናታችን ልጅ አይደለም ብለው ሸጡት። ዘረኝነት እንደዚህ ነው። እና በአካባቢያችሁ በየትኛውም አጋጣሚ ከሰው ጋር ስትኖሩ እንደ ወንድም እንደ እህት እንጂ እኔ በተወለድኩበት ሰፈር አልተወለደም፣ እኔ በተወለድኩበት ጎጥ አልተወለደም፣ እኔ የምናገረውን ቋንቋ አይናገርም። ጭራሽ አሁን እንዲህ ወደ ታች ዝቅ ሲል እኮ የተለያየ ቋንቋ ተናጋሪ እኮ አይደለም። አንድ ቋንቋ እየተናገረ እገሌ የነገሌ ነው፣ የነገሌ አገር ልጅ ነው፣ የነገሌ አገር ልጅ ነው። ይሄ በጣም አለማወቅ፣ ጠባብነት እና የሰይጣንን ጉዳይ ማስፈጸም ነው። እና እንዲህ ያለ ነገር ስለሰሩ ነው። አንደኛ በወንድማቸው ላይ ጨከኑ። ሁለተኛ የአባታቸውን ልጅ ዘር ቆጥረው ከእናታችን ካልተወለደ ሩቅ ነው ዝምድናው ብለው ሸጡት። ዘረኝነት እንዲህ ነው፣ ሲጠብ እንዲህ ነው የሚሆነው። ሂዶ ሂዶ ቤት ይገባል። በዚህ ምክንያት እግዚአብሔር ጨካኞች ናቸው ለጨካኙ ለፈርዖን፣ ዘር ቆጣሪዎች ናቸው የእናታችን ልጅ አይደለም የአባት ልጅ ነው ብለው ወንድማቸውን ሸጡ። የኛ ወገኖች አይደሉም ባዕዳን ናቸው ለሚል ለፈርዖን አሳልፎ ሰጣቸው። ረሃብ መጣ። ያው ዮሴፍ በህልም አይቶ ፈርዖን አይቶ ዮሴፍ የተረጎመው የ7 ዓመት ረሃብ መጣ። በገዛ ፈቃዳቸው ማንም ኑ ውጡ ሳይላቸው እንግዲህ በረሃብ አናልቅ ብለው ግብፅ ወረዱ። በእርግጥ ያ በጭካኔ የሸጡት ወንድማቸው ለረሃብ ዘመን መውጫ ሆኗቸዋል። በጭካኔ በተንኮል ነው የሸጡት። እሱ ግን እንደ ጠሉኝ ልጥላቸው፣ እንደ ገፉኝ ልግፋቸው ሳይል ተቀብሎ ወንድሞቹን፣ ቤተሰቦቹን፣ አባቱን፣ አገልጋዮቻቸውን በሙሉ ወደ 70 የሚያህሉ ሰዎች ተቀብሎ በግብፅ ሀገር መኖሪያ እንዲያገኙ፣ የመኖሪያ ፈቃድ እንዲሰጣቸው፣ ምግብ እንዲሰጣቸው፣ እዛው ስራ እየሰሩ በፈርዖን ቤተ መንግስት እንዲመገቡ ነው ያደረጋቸው ዮሴፍ ያ የሸጡት። ይሄ ደግሞ ሀዲገ በቀል ይባላል። በቀልን መተው። ክርስትና ሁሉን ሰፍሮ ሁሉን ቆጥሮ አይሆንም። በክርስትና እገሌ በድሎኛል አልረሳለትም፣ እገሊት እንዲህ ተናግራኛለች አልረሳላትም ተብሎ ቂም ተቋጥሮ ክርስትና የለም። የእኛ ልብ የቂም መቋጠሪያ ከረጢት ሳይሆን የእግዚአብሔር ማደሪያ ዙፋን ነው። አሁን ብዙዎቻችን እኮ መሰረታዊ ችግራችን ይሄ ነው። በልባችን ሌላ ነገር እናስቀምጥበታለን። በእግዚአብሔር ዙፋን ላይ፣ በንጉሱ ዙፋን ላይ ተራ ሰው አይቀመጥም። በሊቀ ጳጳሱ መንበር ላይ ሌላ ሰው ተራ ሰው አይቀመጥም። ነውር ነው። የበለጠ በእግዚአብሔር ዙፋን ላይ ደግሞ እንደ ቂም ያለ፣ እንደ በቀል፣ ርኩሰት፣ ተንኮል ከተቀመጠ እግዚአብሔር በእኛ አያድርብንም። እግዚአብሔር ካላደረብን ይመስለናል እንጂ ክርስቲያኖች አይደለንም። ስለሚመስለን ነው። እግዚአብሔር ካላደረብን ሰይጣን ያድርብናል። ይሄ ምንም ጥርጥር የለውም። ብርሃን ካለ ጨለማ የለም። ጨለማ ካለ ደግሞ ብርሃን የለም። ብርሃንና ጨለማ ተዋህደው በአንድ ቤት መገኘት አይችሉም። እግዚአብሔርና ሰይጣን በአንድ ዙፋን ላይ አይቀመጡም፣ በአንድ ሰው ላይ አያድሩም። ስለዚህ ብዙዎቻችን ልቡናችን ቂምና ተንኮል ስለሚቋጥር እግዚአብሔር አያድርብንም። ጸጋ እግዚአብሔር ከኛ ይሸሻል። እርቅ የሚያስፈልገው ለዚህ ነው። እርቅ ያንን የእግዚአብሔር ዙፋን ወልውሎ ጠርጎ አሳምሮ የእግዚአብሔር ዙፋን ማድረጊያ መንገድ ነው እርቅ ማለት። አንድ ሰው ተጣልቶ ሲታረቅ እንዲያው ተኳርፈው ከሚኖሩ እንዲነጋገሩ ብቻ ማለት እኮ አይደለም። መነጋገር ራሱ ምን ጥቅም አለው? ቂም ከተያዘ። ስንጣላና ስንቀያየም ቂም ስንይዝ የእግዚአብሔር መቀመጫ ዙፋን ልባችን ይረክሳል፣ የሰይጣን ዙፋን ይሆናል። ስንታረቅ፣ ከልባችን ስንታረቅ ያንን በቂም የተለወሰውን ልብ እናጸዳዋለን። የእግዚአብሔርን ዙፋን ማጽዳት ማለት ነው እርቅ ማለት። የእውነት እርቅ። የሐሰት እርቅ ደግሞ እግዚአብሔርን ማታለል ነው።
እግዚአብሔር እንደ ሰው አይደለም፣ አይታለልም። እኛ ይመስለናል በቃ እሺ ይቅር ብዬሃለሁ ይቅር ብዬሻለሁ ብሎ ቂም የሚይዝ ሰው ካለ እግዚአብሔር አያድርበትም። ምክንያቱም ልቡን ነው አፉን አይደለም እግዚአብሔር የሚፈልገው። በልቡ ተንኮል ይዞ በአፉ ታርቄያለሁ፣ ሰላም እኮ ነኝ፣ ደህና እኮ ነን፣ እንነጋገራለን እኮ ቢል እግዚአብሔር ሰው እንደ ሰው አይደለምና ስለማይታለል አያድርብንም። እንዲያውም እግዚአብሔርን እንደ ማታለል ስለሚቆጠር የበደል በደል ይባላል። የበደል በደል። ዮሴፍ ለዚህ ነው ወንድሞቹ ያን ሁሉ ግፍ አድርሰውበት ባሪያ ነው ብለው ሽጠውት እንደገና ሲቸግራቸው እየተጋፉ እየተጋፉ ወደሱ ሲመጡ እንደውም አላወቁትም። አድጎ ትልቅ ሰው ሆኖ ተሹሞ በሀገሪቱ ላይ ከንጉሱ ቀጥሎ ምክትል ንጉስ ሆኖ ያገኙትና ላሰቃያቸው አላለ። የሚበሉትን ሰጥቶ የሚጠጡትን ሰጥቶ መኖሪያ ሰጥቶ ቅድም እንዳልኳችሁ ነው ያኖራቸው። ዮሴፍ የክርስቲያኖች መልካም አርአያ ነው፣ ጥሩ ምሳሌ ነው። ይሄ ምዕመንም ሆነ ካህን ሆነ ሴት ወንድ በልባችን ከእግዚአብሔር ውጭ መቀመጥ የለበትም። ልባችን የእግዚአብሔር ዙፋን ነው። ክርስቲያን መሆን ከፈለገ ክርስቲያን መምሰል ይቻላል። በነጠላ በመልበስ፣ እንደኔ ሻሽ በመጠምጠም፣ ካባ በመልበስ፣ ቀሚስ በመልበስ፣ ቤተክርስቲያን በመምጣት በመሄድ ክርስቲያን መምሰል ይቻላል። በመምሰል መንግስተ ሰማያት ግን አይገባም። ክርስቲያን በመሆን ነው መንግስተ ሰማያት የሚገባው። ክርስትና ደግሞ ዋና ዓላማው መንግስተ ሰማያትን መውረስ ነው። ክርስቲያን ሆኖ ኖሮ መንግስተ ሰማያት መውረስ የክርስቲያኖችን ዓላማ። በመምሰል አትወረስም። ያችኛይቱ ምድራዊ ርስት አይደለችማ። ምድራዊ ርስትን ሰው አስመስሎ ከልቡናው ሳይሆን ለጌታ አድሮ ለነገስታት ተገዝቶ አስመስሎ ሰው ምድራዊ ርስት ሊወርስ ይችላል። ምድራዊ ርስት ይቀበላል። መንግስተ ሰማያትን ግን እንዲያ አታሎ መውረስ አይቻልም። ምክንያቱም በእግዚአብሔር እጅ ናት። ማእምረ ኅቡዓት ነው። የምንናገረውም ብቻ አይደለም፣ እግዚአብሔር ገና የምናስበውንም ያውቃል። ስለዚህ ዮሴፍ ጥሩ አርአያ ነው። ትልልቆቹም ትንንሾቹም መውሰድ ያለብን ከማንም ሰው ጋር ተጣልተን ቂም ቋጥረን ጀንበር እንዳይነጋና እንዳይመሽ ቶሎ መታረቅ። በቁጣችሁ ፀሐይ አይግባ የሚባለው ለዚህ ነው። እንደ ተቆጣችሁ ቂም እንደያዛችሁ አትደሩ ማለት ነው። አትደሩ። ይሄን ማድረግ ካልቻልን እግዚአብሔርን ማታለል ነው። ዮሴፍ አድርጎታል። ከዛ በኋላ እነዚህ ሰዎች እንግዲህ እዚያ ረጅም ዘመን ቆዩ። ዮሴፍ አርጅቶ ሞተ። እዚያው ግብጽ እያሉ በጣም ትልቅ ሰው ሆኖ ያዕቆብም ሞተ፣ ፈርዖን ሞተ፣ ሌላ ፈርዖን ነገሰ። ዘመኑ አለፈ። በጣም ዘመኑ ከቆየ በኋላ ግን የቀደመ ዕዳቸውን ትንሽ እግዚአብሔር ያስቆጥራቸው ጀመር። በዮሴፍ ዘመን እግዚአብሔር ለዮሴፍ ሲል በእስራኤል ላይ ምንም ነገር አላመጣባቸውም። ዮሴፍ ከሞተ በኋላ ግን ልጆቻቸውና የልጅ ልጆቻቸው ክፉ ፈርዖን ነገሰባቸው። እንደ ዲያብሎስ ያለ ያለምንም እረፍት ስቃይ ያጸናባቸው። ዛሬ በግብፅ እኛ አክሱምን፣ ጎንደር ፋሲለደስን፣ ላሊበላን እንደምናስጎበኘው ግብፅ ከየትኛውም ዓለም የሚመጡ በሚሊዮን የሚቆጠሩ ቱሪስቶችን የምታስጎበኘው አንድ የቅርስ ቦታ አላት። የግብፃውያን ፒራሚድ የሚባል የፈርዖኖች መቃብር ነው ይባላል። ብዙ ታሪካዊ መሰረቱ በዝርዝር የታወቀ አይደለም። ግን እስራኤላውያን ያንን ለመገንባት የሚሆን ጡብ እንደ ብሎኬት ያለ ብሎኬት በዛ ዘመን ስላልነበረ ጭቃውን ኖራውን ወቅጠው አልመው ያንን አብኩተው በገለባ ለውሰው አድርቀው እንደ ብሎኬት እንዲሰሩ እስራኤል ይገደዱ ጀመር። ሴት ወንድ የለም፣ ትልቅ ትንሽ የለም። በቃ ሞትም ሙሉ ያንን ኖራ አፈር መቀጥቀጥ፣ ያንን ማብካት፣ ማብሰል፣ ማድረቅ እንደ ብሎኬት ማምረት በቃ 24 ሰዓት ስራቸው እንዲያ ሆነ። ረጅም ዘመን ተሰቃዩ፣ ተገፉ፣ ተደፉ፣ አለቀሱ። እስኪከብዳቸው ድረስ መኖር እስኪሳናቸው ድረስ ሰው ሰው ተመድቦ እንደ እንስሳት በጅራፍ እየተገረፉ ነው የሚሰሩት።
ትንሽ እንኳን ጭቃ እየረገጡ ለደቂቃ አየር ለመውሰድ ቆም ብለው እንዳይተነፍሱ አጠገባቸው ያለው ገራፊ ይገርፋቸዋል። ያለ እረፍት ነው ያሰቃዩቸው። ይህንን ያመጣባቸው እግዚአብሔር ዝም ብሎ አይደለም። ምንም ሳይደርስባቸው ወንድማቸው ዮሴፍን ስንቅ ሊያቀብላቸው ቢሄድ በዚያው ተቀብለው ሽጠውት ነበር። የዛን ግፍ ነው። ዮሴፍ አልተበቀላቸውም፣ እግዚአብሔር ተበቀላቸው። በቀል እግዚአብሔር ነው። እንዲሁ ነው። ረጅም ዘመን መከራ ከተቀበሉ በኋላ ሲበቃቸው እግዚአብሔር ሲምራቸው መሐሪ ስለሆነ ለእያንዳንዳችን እንደ ዋጋችን አይደለም። እግዚአብሔር ጽድቁንም መከራውንም እንደ ስራችን አይደለም የሚሰጠን። እንዲያ ቢሆን ኖሮ በጣም ከባድ ነው። እንደ በደላችን መከራውን ልክፈላችሁ ቢለን መከራው የማይዘለቅ ነው የሚሆነው። በከመ ምሕረትከ አምላክነ የምንለው ለዚህ ነው። ጌታ ሆይ መከራውን ቅሉ የምታመጣብን እንደ ቸርነት ነው እንጂ እንደ በደላችን አይደለም። እንደ በደላችንማ ቢሆን መከራው ከዚህ የበለጠ በዝቶ ፈጥኖ ፈጥኖ ይደረግብን ነበር ነው። ምሕረቱንም የሚሰጠን እንደ ስራችን አይደለም። ስራችን ለምሕረት የሚገባ ስለሆነ አይደለም፣ እንደ ቸርነቱ ነው የሚሰጠን። ስለዚህ እስራኤልንም እንደ ቸርነቱ ይቅር ሊላቸው ፈቃዱ ሆኖ ሙሴንና አሮንን ከዚያ መከራ እንዲያወጧቸው ሲልክ ነው። እንግዲህ ሙሴ ለመሄድ ትንሽ ፈቃደኛ አልነበረም፣ ወደ ግብፅ ለመሄድ። የፈርዖን ጭካኔ ያውቃል። በፈርዖን ቤተ መንግስት ውስጥ ነው ያደገው። እጅግ ክፉ በርካታ ተከታዮች ያሉት ፈርዖን አይሰማም፣ እግዚአብሔርን አያውቅም። በዛ ላይ ሙሴ ደግሞ አከናውኖ ለመናገር ትንሽ አንደበቱን ያዝ ያደርገው ስለነበር አንደበቴ አቃንቶ መናገር የሚችል ሰው አይደለሁም፣ ያዝ ያደርገኛልና ሌላ ሰው ብትልክ ብሎ እግዚአብሔርን ትንሽ ጠይቆት ነበረ። እንደምንም አበረታቶ እንዲያግዘው አቃንቶ የሚናገር ሙሴን ማነው ፈርዖን አሮንን ሰጥቶ ሰደደው። ያን ጊዜ ነው እንደው ማን ነው ላለው ለመሆኑ ሂጄ እስራኤልን፣ እንግዲህ እስራኤል ከ600,000 በላይ ናቸው። በዝተው ሲወርዱ 70 ነበሩ። ከ215 ዓመት በኋላ ከ600,000 በላይ ሆነዋል። ለዛው ግብፃውያን ያወጡት ሕግ እስራኤል በዙ፣ እስራኤል ሰፉ፣ እስራኤል ጠነከሩ፣ በአመፅ ቢነሱ እኛን ያጠፉናል። ስለዚህ ከዚህ በኋላ እስራኤሎች ወንድ ከወለዱ ይጣል ተብሎ ሀገራዊ አዋጅ ስለወጣ ያ ወንድ ወንዱ እየታነቀ ባህር ስለሚጣል ነው እንጂ በሚሊዮን የሚቆጠር የሆኑ ነበረ። የራሄልን የበኩር ልጇን ዮሴፍን አንቀው ስለሸጡባት ራሄል ዮሴፍን ወልዳ ብንያምን ስትወልድ በመውለድ ነው የሞተችው። የበኩር ልጇ ዮሴፍ ነው መጠሪያዋ። ያዕቆብ በጣም የወደው የነበረው ራሄል ቶሎ ስለሞተች የራሄል መታሰቢያ እያለ ከሌሎቹ በላይ ይወደዋል። ወንድሞቹ ግን ይህን ያልወደዱትም ቀኑ እና የራሄልን የበኩር ልጇን አንቀው ባሪያ ነው ብለው ስለሸጡባት እስራኤላውያን ወንድ ወንድ ሲወልዱ እየታነቀ ባህር ይጣልባቸው ጀመር። ሕግ ወጣ። ሕግ ሆኖ ወጣ። ይሄ በጣም እኮ ይገርማል። ይቻለም አሁን ግፍ በእኛ ዘመን ብቻ አልተጀመረም። እንዲያው በዚህ ዘመን ግፉ መቀጠሉ ነው እንጂ የሚያሳዝነው ግፍ በእኛ ዘመን ብቻ አልተጀመረም። ጥንትም ግፍ አለ። ተመልክቱ። አሁን እስራኤላውያን በጉልበት እያገዟቸው ተባብረው ግብጽ ነው የሚኖሩ። ያን ጊዜ እንዴት ወንድ ወንድ ሲወለድ እየታነቀ ይጣል ይባላል? እንዲህ ያለ ሕግ ነበር የወጣባቸው። አሁንም ኢትዮጵያ ውስጥ ያልተጻፉ ሕጎች አሉ። በተለይ ኦርቶዶክሳውያን በሄዱበት ሀገር ሁሉ እንዲገፉ ግን ያልተጻፈ ሕግ፣ መንግስት አይከላከል፣ ሌላው አይከላከል፣ ዝም ነው ግፍ። በየጊዜው የምታዩት ነው። በሺ የሚቆጠር ሰው፣ በብዙ ሺህ የሚቆጠር ሰው እየተፈናቀለ አካባቢውን እየለቀቀ አንገቱ እየታየ ማተቡ እየታየ የሚገደል የሚባረር ያው እንደ ግብፃውያን ነው። ወደ እግዚአብሔር መጮህ መፍትሄ ነው።
የምንችለውንም ማድረግ መፍትሄ ነው። ቆሞ ማየት ነው። ስለዚህ ያ ግፍ ሲጸና ነው እግዚአብሔር የሕዝቡን ለቅሶ አይቶ ፈርዖንና ሰራዊቱ እስራኤልን እንዲለቁ ሙሴና አሮንን ላከላቸው። ታዲያ ሙሴ ሲሄድ ትንሽ ትጥቅ ያስፈልገዋል። እንዲያው ሁለት ሆኖ ሄዶ ያንን 600,000 ሕዝብ ከፈርዖን መቀበል ከባድ ነው። ጥቂት ምልክት ተአምራት ስለሚያስፈልግ እግዚአብሔር ሙሴን በኦሪት ዘጸአት ምዕራፍ 4 ላይ እንደተመዘገበው መጀመሪያ ምንት ዝ ዘውስተ እዴከ አለው። በእጅህ የያዝከው ምንድን ነው አለው። በእጅህ የያዝከው በሉ እስኪ ምንድን ነው? እኛም እጃችን ላይ ያለው ማወቅ አለብን። ሰው እጁ ላይ ያለውን ካላወቀ ሁሌ ሰው ሲመኝ ነው የሚኖረው። በእጅ ላይ ያለው ምንድን ነው አለ። በትር ነው። ሙሴ ምርኩዝ ነው የያዘው፣ ሌላ ነገር የለውም። በትር ነው አለ። ግድፎ እስኪ ጣለው አለው ወደ መሬት። ወደ መሬት ሲጥለው ያ የሙሴ በትር ተለውጦ ወዲያው እባብ ሆነ። እንደውም ሙሴ ደንግጦ ሊሸሽ ሞከረ፣ እባብ መስሎት። ተቀይሮ በትሩ እባብ ስለሆነ ማለት ንስኦ በዘነቡ በል ጅራቱን ያዝና አንሳው አለው። ጅራቱን ይዞ ብድግ ሲያደርገው መልሶ በትር ሆነ። ከዚያ በኋላ እንደገና ምን አለው? ደይ እዴከ ውስተ ሕፅንከ፣ እጅህን ወደ ብብትህ አስገባ አለው። እጁን ወደ ብብቱ አስገባ። እጁን ወደ ብብቱ አስገብቶ ሲያወጣው ለምጽ፣ ነጭ ለምጽ ሆነ፣ ያልነበረበት። መልሰህ እጅህን ወደ ብብትህ አስገባው አለው። አስገባው። አውጣው አለው። ሲያወጣው መልሶ እንደነበረ ጤነኛ ሆነ። እንዲህ እንዲህ ያለውን ተአምር እያሳየህ ፈርዖንን ረተህ እስራኤልን ቀምተህ ከግብፅ ታወጣለህ ብሎ ላከው። እንዳለውም እነዚህንና መሰል ከዚህ ከፍ ያሉ እስራኤልን እንዲወጡ የሚያደርጉ ግብፃውያንን የሚጎዱ ታላላቅ ታምራትን፣ ግብፃውያን የሚጠጡት ውሃ እስኪያጡ ድረስ ውሃው ደም እየሆነ፣ አካባቢው የብዙ አራዊት መናኸሪያ፣ ድንገት ሳይታሰብ ጓጉንቸር፣ ዝንብ፣ ልዩ ልዩ ተባይ እንዲመጣባቸው እያደረገ ሙሴ ጨለማ እንዲመጣ እያደረገ ከዚህም አልፎ የግብፃውያን የመጀመሪያ የመጀመሪያ ልጅ እንዲሞት በማድረግ እስራኤልን አውጥቷቸዋል። አሁን እኔ የምፈልገው ትእዛዙን ነው። ደይ እዴከ ውስተ ሕፅንከ፣ እጅህን ወደ ምን አለ? ወደ ብብትህ አስገባ። መጀመሪያ በእጅህ ያለው ምንድን ነው አለው? በትር አይደለ? በትሩ እንግዲህ የእስራኤል ምሳሌ ነው። ጣለው ሲለው ሲጥለው እስራኤል ወደ ግብፅ የመውረድ፣ በፈርዖን እጅ የመውደቃቸው፣ ለባርነት ተላልፈው የመሰጠታቸው ምሳሌ ነው። አንሳው ሲለው እንደገና ከግብፅ የመውጣታቸው ምልክት ነው። ወይም ያቺ በትር ስትጣል በኃጢአት የመውደቃችን፣ ያዝና አንሳው ሲለው ደግሞ ካህናቱ በንስሐ እኛን ከወደቅንበት ያነሱናል። ግን አሁን የአሁኑ ሰው መውደቅ እንጂ መነሳት አልለመደም። በቃ ኃጢአት እየተለማመደ፣ ኃጢአትን እየተደፋፈረ፣ ደግሞ ደግሞ እየሰራ በኃጢአት መኖር። መውደቅ ተፈጥሯዊ ነው። ማንም ሰው ይወድቃል። በተለይ አሁን በክረምት እንደምታስታውሱት ጭቃማ አካባቢ የሚሄድ ሰው ይወድቃል። ግን ሰው ወድቆ እዛ ቁጭ ይላል? ጭቃ ላይ ወድቆ እንደ ቁጭ ነው የሚባለው? አይ እንግዲህ ከወደቅኩ ምን አደርጋለሁ ይባላል? አይባልም። ምን ሆነን ነው ታዲያ ኃጢአት ሰርተን ዝም ብለን ቁጭ የምንልበት? ኃጢአት እኮ ማለት ጭቃ ማለት አይደለም። ከዚያ የከፋ፣ ከዚያ የከረፋ፣ ከእግዚአብሔር የሚለይ፣ ገነትን የሚያሳጣ፣ ከመንግሥተ ሰማያት የሚያወጣ እኮ ነው ኃጢአት ማለት። ቀላል አይደለም። ቶሎ መነሳት ነው የሚያስፈልገው። ሰው አሁን ንጹሕ ቦታ ላይ ሲወድቅና ቆሻሻ ቦታ ላይ ሲወድቅ እኩል አይደለም አላነሳሱ። ቆሻሻ ከሆነ ላለመውደቅ ጥረት ያደርጋል፣ በጣም ፈጥኖ ይነሳል።
ንጹህ ቦታ ላይ ምንጣፍ ላይ ከሆነ ጋደም ብሎ ሊቆይ ይችላል። ምን ቸገረው? ኃጢአት ላይ መውደቅ ማለት እጅግ የከፋ ቆሻሻ ላይ መውደቅ ማለት ነው። ሰው እዛው ላይ ይዘገይበታል። አትዘግዩ። ትልቁ ነገር አለመውደቅ ነው። ግን ደግሞ የሚስት ሰው ሆኖ አለመሳት አይቻልምና ስንወድቅ ቶሎ መነሳት፣ ሳንጎዳ ሳንበላሽ መነሳት ያስፈልጋል። ኃጢአትን ሳንለምደው። አንዳንድ ወንድሞችና እህቶች ረጅም ሰዓት በኃጢአት ከመቆየታቸው የተነሳ ኃጢአቱን እንደ ጽድቅ ሳይቀር ቆጥረውት እንደ ቀላል ቀለል አድርገው አይተውት ማህበረሰቡ እያሾፈባቸው፣ እያሽሟጠጠባቸው፣ እየነቀፋቸው በቃ ለእነሱ ቀላል ነገር ወደ መሆን ይመጣል። ኃጢአት ሲለመድ በጣም ክፉ ነው። እንደዛ አይነት ነገር ውስጥ እንዳንገባ ቶሎ መነሳት ያስፈልጋል። እና የሙሴ በትር መውደቋ የሰው ልጆች በኃጢአት የመውደቃችን ምሳሌ፣ መነሳቷ ደግሞ ከኃጢአት የመነሳታችን ንስሐ የመግባታችን። የሙሴ በትር የካህኑ ምሳሌ ናት። የረድኤተ እግዚአብሔር ምሳሌ ናት። የሙሴ እጁ የካህኑ ምሳሌ ወይም የረድኤተ እግዚአብሔር የስልጣነ ክህነት ምሳሌ። በሌላ መንገድ ያው ሰው ሙቶ አይቀርም ይነሳል። ያቺ በትር መሬት ላይ መውደቋ እኛ የመሞታችን፣ የማይሞት ሰው አለ? ብዙ ሰዎች ሞቱ አይደለም የምናውቃቸው? እኛም እንሞታለን። ሰው እንሞታለን ብሎ ነው መኖር ያለበት። እንሞታለን። ሙቶ የሚቀር ደግሞ የለም። ያቺ በትር ከወደቀችበት እንደተነሳች እኛም ትንሣኤ አለን። መውደቋ የሞታችን መነሳቷ የትንሣኤያችን ምሳሌ ነው። ይሄኛውም እንደዛው ነው። እጅህን ወደ ብብትህ አስገባ፣ ደይ እዴከ ውስተ ሕፅንከ፣ እጅህን ወደ ብብትህ አስገባ አለው። ለምጽ ሆነ። እስራኤል ግብፅ የመውረዳቸው መከራ የመቀበላቸው ባሪያ የመሆናቸው ምሳሌ ነው። እንደገና አስገብተህ አውጣው ሲለው ደነኛ መሆኑን እስራኤል ፈርዖን በተአምራት በጦርነትም ባይሆን በተአምራት ለቋቸው የባርነት ቀንበር ተሰብሮላቸው ባህር ተከፍሎላቸው መና እየወረደላቸው ደመና እየተጋረደላቸው ከግብፅ የመውጣታቸው ምሳሌ ነው። ግን የሙሴ እጁን ማስገባትና ማውጣት እንዲሁ ለከንቱ የተደረገ አይደለም። የራሱን አስተዋጽኦ አድርጎ ያለፈ ነው። አሁን የኛ መሰረታዊ ችግር በምንም ነገር እጃችን ማስገባት አንፈልግም። መፍትሄውን ይፈልጋል ማንም ሰው፣ ግን እጁን ማስገባት አይፈልግም። እጃችን ሳናስገባ መፍትሄ የለም። ሁሌ ከሌላ ሰው መጠበቅ የለብንም። አገራዊ ችግር ሲመጣ ሰው መፍትሄ ይፈልጋል እኮ፣ ግን በእጁ መንካት አይፈልግም። ግን መፍትሄው እንዲመጣ ብቻ ሌላ ሰው እንዲያመጣው። ቤተክርስቲያናዊ ችግር ሲገጥመን ሰው ለውጡን ይፈልገዋል፣ ግን ለውጡ በሌላ ሰው እንዲመጣ ነው የሚፈልገው። እንዲህ የሚባል ነገር የለም። እኛው እጃችን ማስገባት አለብን። እጃችን ላይ ምን እንዳለ ማወቅ አለብን። የእያንዳንዳችን እጃችን ላይ ያለው ነገር ማለት እውቀታችን፣ ሀብታችን፣ ጉልበታችን፣ ስልጣናችን፣ ያለንበት ሁኔታ እጃችን ላይ ያለው ሀብት ነው። እሱን መጠቀም ነው። ብቻ ነው። በቃ አሁን ሰው እንዲህ ይሆናሉ፣ አይ ጉድ፣ እንዲህ ይሆናሉ፣ አይ ጉድ፣ አይ ጉድ የሚባል መፍትሄ የለም። የተስፋ ቆራጭ ቋንቋ ነው። እጁን ማስገባት ነው ለመፍትሄው። ቤተክርስቲያን እንዲህ ሆነ ሲባል እዘዙን፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ስልጣን ያለው በስልጣኑ፣ በሚችለው እጁን ማስገባት ነው። የእኛ እጅ የመፍትሄው አካል መሆን መቻል አለበት እንጂ ከዳር ቁመን ሌሎች ሰርተውት ለውጥ እንዲመጣ መጠበቅ ምንድን ነው? አንዳንዱ እንቅፋት ይሆናል። ነህምያ ፋርስ ባቢሎን ሳለ እንዲያው አንድ ሰው ከኢየሩሳሌም መጥቶ ያነጋግረዋል። እንዲያው አንተዬ አገራችን ኢየሩሳሌም እንዴት ናት? እንዴት ሆና ነው የምትኖረው? ሰውስ አለ ወይ? ከተማ ውስጥ ቤተ መቅደሱስ አለ ወይ ብሎ ወሬ ጠየቀ ነህምያ። ያ የመጣው ሰው በጣም አሳዛኝ ነገር፣ እንዴ ኢየሩሳሌም እኮ ጠፍታለች እኮ፣ የአበው መቃብር ከአዳም ጀምሮ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ዳዊት፣ የነ ሰሎሞን መቃብር የነበረበት ያ አጥሩ ፈርሶ የከብት መዋያ ሆናለች። ቤተ መቅደሱም ፈርሷል። የኢየሩሳሌም ከተማ የሚባል ነገር የለም፣ ፈርሳለች አለው። ወድቆ መሬት ላይ አለቀሰ ነህምያ። መሬት ላይ ወድቆ እጅግ አለቀሰ። ኢየሩሳሌምን ደህና ሳለች ያውቃታል፣ ሳትወረር ያውቃታል፣ ሳትጠፋ ያውቃታል። ኢየሩሳሌምን በገናንነቷ ሳለች ነገስታቱ፣ ነቢያቱ፣ ካህናቱ ሳሉባት ያውቃታል ነህምያ ኢየሩሳሌምን። ያ ትዝ አለውና ሰውየው ከነገረው ጋር እያነጻጸረ ወድቆ አለቀሰ፣ አለቀሰ፣ አለቀሰና በዚህ አልቆመም። የንጉሱ የፋርሱ ንጉስ ጠጅ አሳላፊ ነው እሱ። በጣም አዝኖ ንጉሱ አይቶት ነህምያ ምንድን ነው ይሄ? የልብ ሐዘን ነው። ሰው እንዲህ ፊቱ የሚጠቁር ልቡ ሲያዝን ነው። አረ ምን ገጥሞሃል አለው። የአባቶቼ ከተማ የአባቶቼ መቃብር ፈርሶ የከብት መዋያ ሆኗል አሉኝ። ቤተ መቅደሱ ፈርሶ አጥሩ ቅጥሩ ተንዶ ሰው አልቆ ምድረ በዳ ሆኗል አሉኝ ብሎ አለቀሰ። እና ምን ያስፈልግሃል? ምን ልርዳህ አለው ንጉሱ። ከረዳኸኝማ ፍቀድልኝና ሂጄ የአባቶችን መቃብር እንደገና አጥር ቅጥር ልስራለት። የአባቶችን መቃብር ምን ልስራለት አለ? አጥር ቅጥር። እኛ ያጣነው ትውልድ እኮ እንዲህ ያለ ነው። የአባቶችን መቃብር የሚያጥር የሚቀጥር ዝም ብሎ የሚመካ ትውልድ ነው። ስራ የማይሰራ ግን የሚመካ። ከዚያ ንጉሱ ፈቀደለት። ሂድ ፈቅጄልሃለሁ። እንዲያውም በመንገድ ኬላ ጠባቂዎች፣ ሌሎች እንዳያስቸግሩት የይለፍ ወረቀት ሰጥቶ ላከው። ከፋርስ ባቢሎን ኢየሩሳሌም መጣና ስራ ሲጀምር እዛ አካባቢ የተራረፉ የእስራኤል ትርፍራፊዎች መስራት እኮ ሌላ ነገር ነው። ጭራሽ እንቅፋት ሆኑበት። ተው፣ ይቺ ሀገር በረከቷ ይመለሳል፣ ክብሯ ይመለሳል። ያን ጊዜ ታፍራላችሁ፣ ግድ የላችሁም፣ አብረን እንስራ ቢላቸው ያሾፉበት ጀመር ነህምያ። እንደገና ደግሞ ኢየሩሳሌም እሰራለሁ ብለህ የፈረሰ የጠፋ ሀገር አታውቅም እያሉ ነው። ተስፋ የቆረጠ ሰው ተስፋ ያስቆርጣል። ተስፋ ያስቆርጣል። ነህምያ እነሱን ታግሶ ያ ብቻ ሳይሆን ሌሎች ጠላቶችን መጥተው ኢየሩሳሌምን ሲሰራ ተመቅኝተው ጦር እየመዘዙበት በአንድ በኩል እየተዋጋ በአንድ በኩል እየገነባ የኢየሩሳሌምን ቅጥር መልሶ ሰርቶታል፣ ሰርቶታል መልሶ። ስለዚህ ቤተክርስቲያን ስትደፈር፣ ምዕመናን ሲገፉ፣ ክርስቲያኖች ግፍ ሲበዛባቸው፣ እንዲህ እንዲህ ያሉ ነገሮች ሲከሰቱ እንዲያው ዝም ብሎ ማልቀስ አይደለም። እንደ ነህምያ መነሳት፣ እንደ ሙሴ እጁን ማስገባት ያስፈልጋል። እኔ ምንድነው ድርሻዬ? እኔ ካህን ከሆንኩ እንደ ካህን ድርሻዬ ምንድነው? ሴት፣ ወንድ፣ ምዕመን፣ ምን ምን እያንዳንዳችን ድርሻ የሌለው ሰው የለም። እጁን ማስገባት። አሁን የአሁን ሰው መሰረታዊ ችግሩ እጁን ማስገባት አይፈልግም። ስራው እንዲሰራ ይፈልጋል፣ ግን ሌላ እንዲሰራው ነው ሀሳቡ የአሁን የሚበዛው ሰው። ቤተ ክርስቲያን እንደ ጥንቱ በኢትዮጵያ ደረጃ አይደለም፣ በዓለም ደረጃ ተደማጭ ሆና ተሰሚነቷ እንደ ቀድሞ እንዲሆን ሁሉም ሰው ይፈልጋል። ግን ምንም ማድረግ አይፈልግም። ምንም ሳናደርግ ደግሞ ምንም አይሆንም፣ ምንም አይሆንም። ክርስቲያኖች በየሄዱበት ሁሉ ተከብረው እንዲኖሩ ማንም ሰው ይፈልጋል። መፈለግና መስራት ግን ይለያያሉ። ክርስቲያኖች እጅን ማስገባት ይፈልጋል። ደይ እዴከ ውስተ ሕፅንከ ነው። እጅህን ወደ ስራው አስገባ። እጁን ያላስገባ ሰው በረከት አያገኝም። ለውጥ ያለው እጅን በማስገባት ነው። በማንኛውም ነገር ቤተክርስቲያን በምታዘንና በምትመራን በፈረሰው በኩል መቆም እጅን ማስገባት ነው። ስራ የሚባለው ይሄ ነው። በመንፈሳዊ ሕይወትም እንዲሁ ነው። ስንወድቅ መልሰን መነሳት፣ እጃችን ማስገባት አለ። በሰውነታችን ላይ ፈቃደ ስጋችን አይሎ ሰውነታችን በድሎ ከእግዚአብሔር ስንርቅ ቶሎ እጃችን አስገብተን በንስሐ ማንሳት ያስፈልጋል። ግን ሰው እጁን በምንም ነገር ማስገባት እየፈለገ አይደለም። አሁን ያለው ማህበረሰብ እጃችን የማናስገባ ከሆነ ለውጥ አይመጣም። ድርሻ ይኖራል፣ የምንሰራው ነገር ይኖራል። ድርሻ የሌለው ሰው የለም። ለከንቱ እግዚአብሔር ያህል አምላክ ያለ ድርሻ አይፈጥርም ሰውን። ሁላችንም የኛ የሆነ ድርሻ አለን። በተለይ እንዲህ ያለ ደስ የማይል ዘመን ሲመጣ፣ እንዲህ ያለ ለክርስቲያኖች ሐዘን የሚሆን አይነት ነገር ዘመን ሲመጣ፣ በዚህ ጊዜ ክርስቲያኖች በእያንዳንዷ ነገር እግዚአብሔርን መጠየቅ፣ በጸሎት መጠየቅ፣ የድርሻን መወጣት፣ በእያንዳንዷ በሚችሉት መንገድ እጅን ማስገባት ያስፈልጋል። አይ እኔ ልጅ ነኝ፣ እኔ ወጣት ነኝ፣ እኔ ካህን ነኝ፣ እኔ ሴት ነኝ፣ እኔ ምንድን ነኝ፣ እኔ ወንድ ነኝ አይባልም። በቃ ማንኛውም መንገድ እጃችን እናስገባለን። እግዚአብሔር አሁን ሙሴ የተባለው ሌላ ነገር እኮ አይደለም። እጅህን ወደ ብብትህ አስገባ ነው። ይሄ መጨረሻ ቀላል ስራ ነው። እጅን ማስገባት ነው። ለውጡ ከእግዚአብሔር ነው። ሙሴ እጁን ወደ ብብቱ ማስገባቱን እንጂ ለምጽ ሆኖ ይውጣ ምን ሆኖ ይውጣ አያውቅም። እጁን አስገባ፣ ለምጽ ሆነ፣ ምልክት ነው። መልስ አስገባ ነው፣ አስገባ። አውጣ አለው፣ ሲያወጣው ደህና ሆነ። የእሱ ስራ ማስገባት ነው። አውጣ ሲባል ማውጣት፣ አስገባ ሲባል ማስገባት ነው። ስለዚህ የኛ እውቀት፣ የኛ ጉልበት፣ የኛ ሀብት መቼ ነው ለቤተክርስቲያኗ የሚሆናት? መቼ ነው ለሀገራችን የሚጠቅማት? መኖር ዝም ብሎ መኖር ማለት ቤተክርስቲያንን ሀገርን መጥቀም ማለት አይደለም። ትንሽ መስዋዕትነት መክፈል ይጠይቃል። ዋጋ መክፈል ይጠይቃል። እስራኤል ከዚያ ሁሉ ግፍ ወጡ ሲባል ዝም አይደለም፣ ዋጋ ተከፍሎ ነው። ወደ 9 ያህል ታምራት ተደርገው 10ኛ መቅሰፍት መጥቶ 11ኛ ስጥመት ተከናውኖ ነው እስራኤል የወጡት። ብሎ ድንገት መውጣት የለም። አሁንም እኛ ክፉ ናቸው ከምንላቸው ነገሮች፣ ከብደውብናል ከምንላቸው ነገሮች መውጣት የምንፈልግ ከሆነ፣ ለዛውም እኮ አብዛኛው የኛ ሰው ያው ቅድም እንዳልኩት ጠበብ አድርጎ ስለሆነ የሚለካው፣ በቃ ፍኖተ ሰላም ከተማ ያለ ክርስቲያን ፍኖተ ሰላም ከተማዋ ሰላም ከሆነች አለቀ፣ ሰላም ነው። በወለጋ ነገር የሚሞቱ በእንትና ነገር የሚሞቱ ግድ የለውም። በዚያ ቤተክርስቲያን ቢቃጠል ችግር የለም። ለሁሉ ነው የሚጸለይ። ቤተክርስቲያን እኮ ለዓለም ሁሉ ትጸልያለች አይደል? እንጸልያለን። ቤተክርስቲያን እንኳን ለኢትዮጵያ ለዓለሙ ሁሉ ሰላምን ስጥ፣ ለሀገሪቱ ለኢትዮጵያ። በነገራችን ላይ ቤተክርስቲያን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ቀን ለሀገሪቱ ሳትጸልይ አትውልም። በኪዳኑ፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በስንክሳሩ፣ በዳዊቱ፣ በውዳሴ ማርያሙ፣ በጉባኤ ቤቱ አንድ ቀን እስኪ ስለ ሀገር ሳትጸልይ የምትውልበት ጊዜ አለ? የለም፣ የለም። ቤተክርስቲያኗን ተከትሎ መጸለይ ያስፈልጋል። እንዲያው እንደ ሰላም ዘመን እንዲያው ተጋድሞ አይታይ። አሁን በዚህ ዘመን የተኛ ሰው መቼ ሊነቃ ነው? መቼ ሊነቃ ነው? እውነት ለመናገር በዚህ ዘመን የተኛ ክርስቲያን፣ በዚህ ዘመን ድልድል ቅምጥል መጨፈር የሚፈልግ ሰው መቼ ነው የሚነቃው? ቅድም እንዳልኳችሁ ልክ አሁን እንዳልኩት በአንዲት ከተማ፣ በአንዲት ዞን፣ በአንዲት ክልል ሰላምን ከለካናት፣ አዎ አሁን ዓለማችን እንደ ዓለም ሰላም አይደላችም። ሀገራችን እንደ ሀገር ሰላም ሳይኖር አምልኳችን መፈጸም አንችልም። ሰላም ሳይኖር አገልግሎት፣ ማህሌት፣ ቅዳሴ የለም። በዚህ በኢትዮጵያ በሰሜኑ ክፍል እንደዛ አይነት ችግር ገጥሞ እስካሁን ድረስ ወደ ነበረበት ያልተመለሰ አካባቢ ነው ያለው። አብዛኛው ክፍል ከባድ ግፍ ነው የነበረው። እዚህ አካባቢ ማህበረሰቡ ያንን ሰላም ለማስከበር ሲጎርፍ አይታችኋል። ሰላም ወሳኝ ነው። ስለዚህ በእያንዳንዱ ነገር በገንዘባችንም፣ በጉልበታችንም፣ በጸሎታችንም፣ በእውቀታችንም የችግሩ አካል የመፍትሄው አካል መሆን፣ ችግሩን ለመፍታት መስራት ያስፈልጋል። ለዛ ነው ጌታ ሙሴን እጅህን ወደ ብብትህ አስገባ አለው። ችግር ወዳለበት እጅን ማስገባት ያስፈልጋል። ቤተክርስቲያን ስትገፋ እጅን ማስገባት፣ ክርስቲያኖች ሲከፉ እጅን ማስገባት፣ እውቀትን፣ ገንዘብን፣ ጉልበትን መጠቀም ማለት ነው። ድርሻን መወጣት ማለት ነው። የኔ እጅ ከሌላው እጅ ጋር ሲተባበር ለውጥ ያመጣል ብሎ ማሰብ ማለት ነው። መፍትሄ የሚመጣው እንዲህ ሲሆን ነው። ነገር ግን ይህ የሚሆነው መጀመሪያ ችግር እንዳለ ስናውቅና ስንረዳ ነው። የኔ ቤት የኔ የተኛውባት ክፍል ሰላም ከሆነች ከተማው ቢቃጠል ችግር የለም ብሎ ለሚያስብ ሰው ችግርን ማስረዳት ራሱ ሌላ ችግር ነው እንጂ አሁን እዚህ አካባቢ ያላችሁ እንግዲህ በዚህ ትናንትን ጀምሮ እኔም ስመጣ እያየው ነበረ። በርካታ ሰዎች አካባቢያቸውን ለቀው ሀብት ንብረታቸውን ጥለው እንግዲህ ቤተሰቦቻቸውን ሸክፈው ይዘው መውጣታቸው የተረጋገጠ አይደለም። በብዙ ሺህ የሚቆጠሩ ሰዎች በዚህ ተፈናቅለው ሲሄዱ ነበር አለ። ትናንትና አልሰማችሁም? ሰምታችኋል አይደል? ያስተኛል፣ ይሄ ያስተኛል። እኒህ ሰዎች ዕቃቸው ተቃጥሎባቸዋል፣ ቤተክርስቲያናቸው ተቃጥሎባቸዋል፣ ካህናቶቻቸው ተገድለውባቸዋል። ንብረት የሚባል የላቸውም። ነፍሳቸውን ያወጡት ከእነሱ መካከል የሞቱባቸው አሉ። ዓይናቸው እያየ የታረዱባቸው አሉ። በጣም ከባድ ነው። በዚህ ሰዓት እኛ እዚህ ደግሞ በጎጥ በጎሳ በሰፈር እዚህ ወዲህ ሆነ ሰላም በላይ ሆነ ሰላም በታች እያልን በጥቂት ነገር የሰይጣንን ተግባር እናከናውናለን። መከፋፈልና መለያየት። እጃችሁን ወደማይሆን እግዚአብሔር ወዳዘዘን ነው እጃችን ማስገባት ያለብን። ሙሴ እጁን ያስገባው እግዚአብሔር ወዳዘዘው ቦታ ነው። እኛ በጣም ችግራችን እጃችን የምናስገባው እግዚአብሔር ወዳላዘዘው፣ እግዚአብሔር ወዳልፈቀደው፣ መፍትሄ ወደማይመጣበት ነው። ወደ ዘረኝነት፣ ወደ መለያየት፣ ወደ መከፋፈል፣ ወደማይሆን መፍትሄ ወደሚመጣበት ነው እጃችን ማስገባት ያለብን። ወደ እግዚአብሔር እጃችን በጸሎት ማንሳት ነው። እና ክርስቲያኖች በቤተክርስቲያን ጉዳይ በሀገርም ጉዳይ የምትቆረቆሩ ከሆነ ስሜቱ ካላችሁ ስሜት ብቻውን ወደ ተግባር ካልተቀየረ ስለማይጠቅም እጅን ማስገባት ደይ እዴከ ውስተ ሕጽንከ እጅህን አስገባ ተብሏልና ሁላችንም በሀገራችን በቤተክርስቲያናችን በሃይማኖታችን ጉዳይ እጃችንን አስገብተን፣ እጃችን ማለት የኛ ድርሻ ማለት ነው። ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ስልጣን ሊሆን ይችላል። ብቻ ያለንን መፍትሄ ሊያመጣ የሚችለውን ነገር ማስገባት አለብን። የኛ ድርሻ እዚያ ላይ መኖር መቻል አለበት። እኔ ይሄን አድርጌያለሁ ምንለው የሚታወቅ ግን ሰዎች ሲያደርጉ ብቻ ማየት ነው የምንፈልገው። ይሄ መፍትሄ ስለማያመጣ የድርሻችን ተወጥተን ቤተክርስቲያናችንን ሀገራችንን በሚገባው ነገር አገልግለን እስራኤል ከፈርዖን ከግፍ ከመከራ ነፃ እንደወጡ ቤተክርስቲያናችንም ከመገፋት ከመጠቃት ክርስቲያኖች ከመሳደድ ነፃ ሆነው እንድናይ የእግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። ይቆየን።
በመምህራችን ላይ አድሮ ያስተማረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቃሉን ላስተላለፉልን መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም